በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ምሕረት ደግነት ፍቅር የሰጣችሁ እግዚአብሔር ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ስለኛ በደል ሲል መስቀል ላይ የተሰቀለ ዕዳችንን ከፍሎ ዕዳ የተከፈለለት ያዳነን የዳነ ሕዝብ ያደረገን ክብር ምስጋና እስከ ዘላለም ለሱ ከሰማያዊ አባቱ ከአብ ከመንፈስ ቅዱስ ጋር ይድረሰው። የእግዚአብሔር ልጆች ሁለት እናቶች በቋሚነት በዓመት አንዴ የሚረዳቸው የሚደግፋቸው ሰው የሚፈልጉ እናቶች አሉ። እነዚህ እናቶች ልጆች ያሏቸው ናቸው። ልጆችን ያለ አባት ያለ ባል የሚያሳድጉ እና እናንተም የትሩፋት ስራ የበረከት ስራ መስራት የምትወዱ እነዚህ እናቶች አንድ ቤተሰብ አንዱን አንድ ቤተሰብ አንዱን ይዛችሁ እንድታገለግሏቸው አድራሻቸውን እንድሰጣችሁ 0911 41380 ስልኬ ላይ አሳውቁኝ። ይሄ የአጋፔ ቤተሰብ ትልቁ ስራ ነው። ከ270 በላይ በዚህ ሁኔታ የሚረዱ የሚደግፉ እናቶች አሉ። እግዚአብሔር ይባርካችሁ። ዛሬ መንፈስ ቅዱስ በአብርሃም ቤት የሚናገረን ትልቅ መልእክት አለ። እሱም አብርሃም ልጁ እንዲሰዋ እግዚአብሔር ከተናገረው በኋላ ከቤርሳቤ ወደ ሞሪያ ተራራ ወደ አሁኒቱ ኢየሩሳሌም 3 ቀን መንገድ ተጉዞ መድረሱን ኦሪት ዘፍጥረት ምዕራፍ 22 ከቁጥር 3 ጀምሮ እስከ 8 ቁጥር ድረስ ያለውን ስታነቡ ታገኙታላችሁ። 3 ቀን ከተጓዘ በኋላ ልክ በርቀት ተራራውን ሲመለከት አጠገቡ የነበሩትን ባሮቹን እዚህ ቆዩ ብሎ ልጁን እና እሱ ይዞ ወደ መስዋዕቱ ተራራ ሲሄድ የሆነውን ሁኔታ ነው ዛሬ እግዚአብሔር ሊናገረን የወደደው በዚህ ሁኔታ ነው። አብርሃምም ይላል ቁጥር 6 ላይ አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው፣ እርሱ እሳቱና ቢላውን በእጁ ይዘ ሁለቱም አብረው ወደ ተራራው ሄዱ ይላል። እንግዲህ አብርሃም ልጁን ይዞት የሄደው ወደ እግዚአብሔር ተራራ ነው። እቺ ተራራ ዛሬ የጽዮን ተራራ የምትባለው በኋለኛው ዘመን ዳዊት ከተማ የመሰረተባት ኢየሩሳሌም የምትባል ከተማ ላይ ያለችው በ Old City ተራራ ላይ የምትገኘዋ ቦታ ነች። በአሁኑ ሰዓት ሙስሊሞች ከመካ መዲና ቀጥሎ ሁለተኛ ቅዱስ ስፍራ የሚሉት አልአቅሳ mosque ወይም መስጊድ በዛ ቦታ ተተክሏል። ቀደም ባለው ዘመን ደግሞ በአይሁዶች በብሉይ ኪዳን ዘመን ደግሞ ጠቢቡ ሰሎሞን መቅደስ የሰራበት ቦታ ነበር። እንግዲህ እግዚአብሔር ልጁን ይስሐቅን በዛ እንዲሰዋ እሱ ምርጫ አድርጎ ነበር። በኋለኛው ዘመን ልጁ ኢየሱስ ክርስቶስን በዚያ ተራራ ላይ እንደሚሰዋ ስለሚያውቅ ይሄንን አደረገ። እንግዲህ አብርሃም ወደዛ ወደ እግዚአብሔር ልጁን ሲወስደው ምን እንደሰጠው በደንብ አይታችኋል። እሱ እንጨቱን ወደ ለልጁ ትከሻ ላይ አድርጎ የተሰነጠቀውን እንጨት፣ እሱ ግን እሳቱና ቢላውን ያዘ ይላል። እንግዲህ ከአብርሃም መንገድ ወይም ጉዞ ምንድን ነው የምንማረው እኛ ቤተሰቦች፣ ልጆች የወለድን ልጆች ለመውለድ የምናስብ ሰዎች እግዚአብሔር ምን ነው ሊናገረን የሚወደው? እንጨት ሕፃን ልጅ ቢይዝ ትንሽ ልጅ እንጨት ቢሸከም ምንም ጉዳት አይመጣበትም። እንደ አቅሙ በትከሻው ልክ የተሸከመውን እንጨት በሰላም ተሸክሞት ወደ ተራራ ሊሄድ ይችላል። ግን ሕፃኑ ልጅ ቢላዋ ይዞ ቢሆን ኖሮስ ራሱን ያድን ነበር። እሳት ይዞስ ቢሆን ኖሮ ራሱን ያቃጥል ነበር። አብርሃም ለማን ምን መስጠት እንደሚገባው የሚያውቅ ሰው የሚያውቅ አባት ነበር። የሚሳሳለት ልጁን ይስሐቅን በደንብ ነው የጠበቀው። እኛም ዛሬ ለልጆቻችን ትከሻ ላይ ማስቀመጥ ያለብን እንጨት መጽሐፍቶቻቸውን፣ ደብተሮቻቸውን፣ ህልሞቻቸውን፣ ጥበብ እኛ ከተማርናቸው ካገኘናቸው የህይወት ተሞክሮዎች፣ ልምዶች ይሄ ይጠቅምሃል፣ ይሄን እወቅ እያሉ ምክራችንን ትከሻቸው ላይ ማስቀመጥ ይገባናል። ልጆች ይሄን መሸከም ይችላሉ። አንድ ልጅ ደብተሩን መሸከም ይችላል። አንድ ልጅ የወደፊት ህልሙንም እንዲያስብ መሆን የሚፈልገውን ነገርም እንዲያስቡ እንዲዘጋጅ መምከር ምክር ሊሸከም ይችላል።
አንድ ልጅ በአግባቡ ተግሳጽን ሊሸከም ይችላል። ያልበዛ ለስላሳውንም ቅጣት ሊሸከም ይችላል። ለዚህ ትከሻው ብቁ ነው። አንድ ልጅ ግን እሳት መያዝ መሸከም ግን የለበትም። አንዳንድ ልጆች ከአቅማቸው በላይ በሆነ ሸክም ውስጥ ነው ቤት ውስጥ የሚኖሩት። ወላጆቻቸው እየቀጧቸው እንደሆነ እያሰቡ ኑሮውን እሳት አድርገውባቸው ይኖራሉ። ይሄ ኑሮ ደግሞ እሳት ሲሆን፣ ከባድ ሲሆን፣ ፊት የጠቆረ ፊት ሁልጊዜ ከወላጅ ሁሌ ከጠቆረ ፊት ጋር ሲቀበሏቸው ልጆች በተቃራኒው አጥፊ ወደ መሆን እየመጡ ይመጣሉ። የበለጠ ወንበዴዎች ይሆናሉ። የበለጠ አስቸጋሪ ልጆች ይሆናሉ። ሰውን ደህና የሚያደርገው ጤና የሚያደርገው ፍቅር ነው። ወላጅ ከራሱ የኑሮ ውጥረት የተነሳ ከሚገጥመው challenge የተነሳ ሕይወቱ ሸክም ሲበዛበት ጭቅጭቁንና ንትርኩን ቁጣውና የጠቆረ ፊቱን ወደ ልጆቹ ይዞ ይመጣል። ቤቱን እሳት ያደርግባቸዋል። መሸከም የሚገባቸውን ሳይሆን የማይገባቸውን ያሸክማቸዋል። አንድ ወጣት ከዓመታት በፊት አማክሬ ነበር እና ይህ ወጣት ከእናት ከአባቱ በጣም ከፍተኛ በደል እንደደረሰበት ያምናል። እናት አባቱ እሱን እንደሚያሳድጉ እንደሚመግቡት ነው የሚያምኑት። ግን በእሱ ስነ ልቦና ላይ ያመጡት የጣሉበትን ጠባሳ አያውቁም። እሱ ግን እናቴ ሁልጊዜ ነው የምትሰድበኝ፣ ሁሌ ትጨቀጭቀኛለች አለ። አባቴ በቃ ይደበድበኛል። በሁለት ሰዎች መካከል የማልወደድ ሰው ሲኦል አለ ሲባል ለእኔ ሲኦል እንዳለ አውቃለሁ። ቤቴ እንደ ሲኦል ነበር የሚታየኝ። ቤቴ ተመልሼ መምጣት አልፈልግም ነበረ። ከትምህርት ቤት ስመለስ በዛው ብቀር ይሻለኝ ነበር እያልኩ እያዘንኩ ነው የምመጣው። ቤቴ ሌላ ቤት ነው፣ ሌላ ዓለም ነው እና በጣም እጠላዋለሁ ቤቴን አለ። ቤቴን ከመጥላት የተነሳ ቤተሰቦች ይጠቀሙበት የነበረው አይነት አልጋ ላይ አሁን መተኛት አልፈልግም። እኛ ቤት የነበሩ ወንበሮችን ደግሜ እሱን የመሰለ ወንበር ማየት አልፈልግም። ያንን የቤቱን ግድግዳ ቀለም ማየት አልፈልግም ይላል። ያ ልጅ ወጣት ነው፣ ራሱን ችሎ ጥሩ ኑሮ እየኖረ ያለ ትዳር ለመያዝ አስቦ ቆይቷል። ጊዜው እንደዚህ በእንዲህ እድሜው ነው እንግዲህ ይሄን የሚነግረኝ እና ቤቴ ውስጥ ያደግኩበትን እያንዳንዱን ነገር ነበር የምጠላው አለ። ምክንያቱም ቤተሰቦቼ እንደሚጠሉኝ እንዲሰማኝ አድርገው ነው ያሳደጉኛል። እና በኋላ ግን ቤተሰቦቹን ለመረዳት ይሞክራል። እነሱ እሱን በስርዓት እንደሚያሳድጉት ነው የሚሰማቸው። ግን ስነ ልቦና ላይ ያመጡትን ችግር ልነግራችሁ አልችልም። እና ልጆች እሳት እንዲይዙ አድርገን የምናሳድጋቸው፣ ቢላዋ እንዲይዙ አድርገን የምናስኬዳቸው ሰዎች አለን። ልክ ነን ብለን ነው የምናስበው። ግን በልጆቻችን ሕይወት ላይ የምናመጣውን ችግር በደንብ ማየት አለብን። በተለይ በኢትዮጵያ በተለያየ ክፍለ ሀገር የምትገኙ ወላጆች አደራ ነው የምንላችሁ። ልጆቻችን በፍቅር ማደግ አለባቸው። የወላችሁ ዞሮ ዞሮ በችግራችሁ ቀን የሚመጡላችሁ ወላጆቻችሁ እነሱ ናቸው። ዛሬ እንደምትወዷቸው፣ እንደምታፈቅሯቸው፣ እንደምትንከባከቧቸው እንዲያውቁ አድርጋችሁ ካላሳደጋችኋቸው ነገ ይወቅሷቸዋል። በአጉል ሰዓት አባቴ በድለኸኝ፣ እናቴ በድለሽኝ፣ የሰጣችሁኝ ስለት ሲቆርጠኝ ነው የኖረው ብሎ ይወቅሰናል። አብርሃም ለልጁ እንጨት ነው እንጂ ስለት አላሸከመውም፣ እሳትም አልሰጠውም። እና ይህ አንደኛው። ሁለተኛው አንዳንድ ወላጆች ልጆቻቸውን ውሸት ያስተምሯቸዋል፣ ሐሜት ያስተምሯቸዋል፣ የእርስ ሰውን ማጋጨት፣ ጆሮ ጠቢ ያደርጓቸዋል ልጆቻቸውን። ሂጂና አባትሽ የሚናገረው ነገር ሰምተሽ አምጪ፣ ምንድን ነው ጎረቤቶች ያሉት? በቃ ልጆቹ ነገረኛ ሆነው ያድጋሉ። እሳት ያስጨብጧቸዋል ማለት ነው ለልጆቹ። ካደጉ በኋላ ከጓደኞቻቸው ጋር ለመኖር ይቸገራሉ። በጓደኞቻቸው መካከል ነገር እያመላለሱ የሚጠሉ ልጆች እንዲሆኑ ያደርጓቸዋል ማለት ነው። ይህ ብቻ አይደለም። ዛሬ ቴክኖሎጂ ያመጣው ትልቁ እሳት ደግሞ ስልክ ነው። አብርሃም ስልኩን በእጁ ይዞ ደብተሩን ለልጁ ለይስሐቅ ነው የሰጠው። እንጨት ነው ያሸከመው እንጂ እሳት አላሸከመውም፣ ቢላዋ አላሸከመውም። ስልኩን ሳትቆጣጠሩት ሳታዩት ልጆች መሆናቸውን እየረሳችሁ ከእነሱ ለመገላገል ልጆች ይንጫጫሉ፣ ይጨቃጨቃሉ፣ ይጠይቃሉ፣ ያለቅሳሉ፣ እርስ በርሳቸው ይደባደባሉ። ቤት ውስጥ ታውቃላችሁ መቼም ግልጽ ነው። ያንን በመሰልቸት ምክንያት ለማረፍ ደክሞን ስንገባ ለማረፍ ስልኩን ሰጥተን አፋቸውን ማዘጋት እንፈልጋለን። ይሄ ልክ አይደለም። ልጆቻችን ስልኩ ምንድን ነው የሚሰጣቸው መልእክት የሚለውን በደንብ ማየት አለብን። ስልኮቹን መቆጣጠር፣ በደንብ ግልጽ ክፍት እንዲሆን ሁሉ ነገር ማድረግ፣ እንደ መስጠት እንኳን ካለብን ማድረግ እንኳን ካለብን እርግጠኞች መሆን አለብን እነዚህ ልጆች እንደምንጠቅማቸውና እንደምንጎዳቸው እና የምንጥልባቸው በኋላ ማይነሱ እንዲሆን ሆነው እንዲወድቁ ልናደርጋቸው እንችላለን። በስልክ በኩል ዛሬ ብዙ አይነት ነገሮች ይመጣሉ። የስነ ምግባር ጉድለቶች፣ የጾታ ብልግናዎች፣ ማህበረሰባዊ መጥፎ ትርክቶች፣ ሃይማኖታዊ ጭቅጭቆች፣ ክርክሮች፣ የመናፍቃንና የስህተት አስተማሪ ትምህርቶች፣ እንደዚህ ሁሉ የሚመጡት በስልክ በኩል ወደ ልጆች ነው። የኤቲስቶች አመለካከቶች፣ የእግዚአብሔር የለም የሚሉ በዓለም ላይ ያሉ በእግዚአብሔር ላይ በክርስቶስ ላይ የሚቀልዱ ሰዎች አመለካከቶች በስልክ በኩል ይመጣሉ። ከልጆች የምሰማው ነው፣ ይሄንን ማየው ነው። ምን ያህል ኤቲስቶች በስልክ ላይ እንደሚሰሩ ከልጆቼ ነው የምረዳው። እንዴት አደገኛ አሰራር እንደሚሰሩ ልጆቼ ይነግሩኛል። እና ስልኮቻችን ልጆቻችን እጅ ላይ የሚቀመጠው ስልክ ምን ያህል አደገኛ እንደሆነ በደንብ ማወቅ ያስፈልጋል። ወንጌሉ ያስተምረናቸው ቢሆን ሚዛን እንዲኖራቸው እናደርጋቸዋለን። መጽሐፍ ቅዱስ እንዲማሩ ብንረዳቸው፣ እንዲያነቡ ብንረዳቸው፣ ጥያቄዎቻቸውን ትክክለኛ ሰዎች እንዲመልሱላቸው ብናደርግ፣ እኛ ዝም ብለን በደመ ነፍስ ከምንመልሰው ይልቅ መንፈሳዊውን ጥያቄ ትክክለኛ ሰዎች እንዲመልሱላቸው በማድረግ እግዚአብሔርና ፍቅሩ በልባቸው እንዲገባ በማድረግ ቢሆን መቼም ክፉና ደጉን ሲመጣ ይለዩታል፣ ያውቁታል። እዚህም ጋር እግዚአብሔርን ሳያውቁ እዚህም ጋር ዓለም ላይ ያለውን ነገር ምን ያህል አደገኛ እንደሆነ እንዲረዱ ያደርጋል። እርግጥ ነው በውስጥ ብትከለክሏቸው በውጭ ያገኙታል። ግን ያንንም ቢሆን ሁለቱንም መጠበቅ ያስፈልጋል። ሁለቱንም መጠበቅ ያስፈልጋል። ቤታችን ውስጥ ብቻ ሳይሆን ውጭም ደግሞ ያለውን ነገር መጠበቅ ያስፈልጋል። እኛ ከልክለናቸው ከውጭ ሌላ ናቸው እና በሁለቱም አቅጣጫ ነው። ይገርማቸዋል። አንድ ሙዚቀኛ ቴዲ አፍሮ የሚባለው ሙዚቀኛ ዘፈን ባወጣ ጊዜ እዛ አንድ ሲዲ ፋብሪካ ሲዲ የሚመረትበት ቦታ ሰራ ስለነበረ አዲስ ፋብሪካ ነው። እስቲ መኪኖች ውስጥ ሁሉም check ያድርገው ተብሎ የሲዲውን ሲዲዎቹን የታሸጉት ሲዲዎች ተቀብዬ እኔ መኪና ውስጥ አስቀምጫለሁ እና እንደታሸገ ነው መኪና box ውስጥ ነው ያስቀመጥኩት። አልከፈትኩትም ነበር። አጋጣሚ እኔ አልሰማሁትም ነበር እና ልጆች ትምህርት ቤት ለመውሰድ ይዣቸው ወጣሁና laundry ገባሁ። Laundry ገብቼ እስክመጣ መኪና ውስጥ ከፍተኛ ሙዚቃ እሰማለሁ። ስመጣ ያንን የታሸገ ሲዲ ከፍተው ልጆቹ መኪና ቴፕ ውስጥ ጨምረውታል እና ከፍተውት ምንድን ነው የገረመኝ እኔ ኢትዮጵያ ሀገሬ የሚለውን ሙዚቃ ነው የሚሰሙት። ከነ ግጥሙ ነው የሚሉት። እንግዲህ እኔ ሙዚቃ ቤት ውስጥ አንከፍትም፣ መኪናም ውስጥ እኔ ብዙ የሙዚቃ ስሜት የለኝም እና ሙዚቃ ስለማልከፍት የእኔ ልጆች ሙዚቃ ያውቃሉ ብዬም አላሰብኩም ነበር። ቤት ውስጥ መዝሙር ነው የምንከፍተው፣ መንፈሳዊ ነገር ነው የምንከፍተው እንጂ ዘፈን የምንሰማ ቤተሰቦች አይደለንም። እነዛ ልጆች ግን ሽምድድ አድርገውት ያንን ግጥም ስመለከት ራሳችን ልጆቻችን የምንጠብቀው ከቤት ውስጥ ብቻ አይደለም ከውጭም ነው። አሁን ስልክ ስላልሰጠናቸው ብቻ አይደለም። ቅድም ብያቸዋለሁ። የኤቲስቶች የሚሰጧቸው መልእክቶች ትምህርት ቤት ውስጥ ምን ውስጥ የሚያወራቸው መጥቶ ይነግሩኛል። እንደዚህ እያሉ ፊልም ይሰራሉ፣ ሲኒማ ይሰራሉ፣ ኔትፍሊክስ ላይ እንደዚህ አይነት ነገር አለ ብለው ይነግሩኛል ልጆቹ። ክርስቶስን የሚቃወም አመለካከት እንዴት በሲኒማ እንደሚሰራ ወደ ትውልዱ እንደሚመጣ እና እነዚህ ሁሉ አሁን ልጆቹ ይህን ሁሉ መረጃ የሚለዋወጡት ትምህርት ቤትም ቢሆን ከእጅ ላይ ከሚይዙት ስልክ ነው። እና አብርሃም ቢላዋውንና እሳቱን ለልጁ አልሰጠም። ወደ እግዚአብሔር ሲወስደው፣ ወደዛ ወደ ትልቁ መቅደሱ ሲወስደው እንጨቱን ብቻ ነው ያሸከመው። እና ማሸከም የሚገባንን ብቻ ብናሸክማቸው፣ መያዝ የሚገባቸውን ብቻ ብናስይዛቸው፣ እኛ ደግሞ መያዝ የሚገባን ብንይዘው፣ የምንቆጣጠረው ይገባል። በዚህ ዘመን የወላጅ ስራ በጣም ከባድ ነው። ከእውቀት ጋር ነው፣ በጣም ከመንቃት ጋር በመማር ቴክኖሎጂ ምን አለው፣ ምንድን ነው የሚያስተላልፈው መልእክት፣ የሲኒማ company ዎች ምንድን ነው የሚሰጡት መልእክት፣ የሙዚቃ company ዎች ምን እያሉ ነው፣ በደንብ ነቃ በማለት እኛ እኛ ደግሞ የወላጆች ችግር ቅድም እንደተባለው ሁሉ ነገር ignore እናደርግና እኛ ስለማንወደው ብቻ ልጆቻችን የማይከተሉት ነው የሚመስለን። ቅድም እንዳልኳችሁ ነው። ዘፈኑን እኔ ስላልሰማሁት አሽጌ ስላስቀመጥኩት ብቻ ልጆች የሚሰሙት አልመሰለኝም፣ ግን ጥንቅቅ አድርገው ሰምተውት ነበረ እና ምን ያህል እንግዲህ ከውጭም ከውስጥም ተጠንቅቀን መራመድ እንደሚገባ ነው። እንግዲህ አብርሃም ልጁን ይዞ ወደ ሞሪያ ተራራ ነው ሄደው፣ ጠብቆታል አካሄዱን እግዚአብሔር እና ክርስቶስን በምሳሌ አይተውት ተመልሰዋል። እና ልጆቻችንን ወደ እግዚአብሔር ቤት መውሰድ በጠዋት ደክሞንም ቢሆን ሰርተን ቤተክርስቲያን ተነስተን በጠዋት መሄድ፣ አብረን ማስቀደስ፣ ማህበራዊውን ሕይወት አብሮ መካፈል፣ ልጆች እርስ በርሳቸው እንዲወያዩ ማድረግ፣ የሰንበት ቤቶች ተማሪዎች ትምህርት ውስጥ እንዲገቡ ማድረግ፣ እኛም ከራሳችን መንፈሳዊ ትጋት አጠገብ መስራት ይገባናል። አብርሃም ልጁን ይስሐቅን ይዞበት የሄደበትን መንገድ ብዙ ከዚህ አንጻር እንማርበታለን። ምን ተማራችሁ? ምን ተሰማችሁ? ምን አላችሁ? እስቲ comment አድርጉልኝ። Comment ሳታደርጉ አትውጡ። ብዙ ሰዎች ነው የምትሰሙት። Comment አድርጋችሁ ውጡ። እግዚአብሔር ባርካችሁ፣ ቤታችሁን፣ ኑሯችሁን፣ ሕይወታችሁን ይቀድስ። የእመቤታችን በረከት የመላእክት ጥበቃ አብሮ እንዲሁም ቀሲስ አሸናፊ ገብረማርያም ነኝ። ሰላም።